ለዛሬ ደግሞ ባላህ ፍቃድ ላስታውሳችሁ የምፈልገው የመፋቂያን ጉዳይ። መፋቂያ እኛ ዘንድ ትልቅ ቦታ ያለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም በጣም የወዱት ከነበረው ተግባር ውስጥ መፋቂያ መያዝ ነው። የሰው ልጅ ውጭ ላዩን ማጽዳት ግድ ይለዋል። ውስጡን ከሽርክ ላዩን ደግሞ ከቆሻሻ ነገር ማጽዳት ግድ ይለዋል። ከአካላት ሁሉ ሲሸት የሚያስጠላው አፍ ነው። ሰውየው ጾሞ አፉ ሲሸት ብቻ ነው አላህ ዘንድ እንደ ሚስክ ይሆንለታል የተባለው። ስለዚህ አፍን ከሚያሸቱ ነገሮች ልንጠነቀቅ ይገባል። እነ ሲጋራ እነ ጫትን ይመስል። ከዚህ በመቀጠል ደግሞ ራሱ አፍ ከሱሶች ብንጸዳ እንኳን ምን ያስፈልገዋል? መጸዳት ያስፈልገዋል። ነቢዩ ሰለላሁ ዐለይሂ ወሰለም ይኸው ተርታውን ልንገራችሁ። ከእንቅልፍ እንደተነሱ የመጀመሪያ የሚያነሱት ነገር ምንድን ነው? መፋቂያ ነው። ውዱ ከማድረጋቸው በፊት መፋቂያ ይጠቀማሉ። ከሰላት በፊት መፋቂያ ይጠቀማሉ። እንዲያውም በአንድ ሐዲት ምን ብለዋል? ኡመቶቼ ላይ ማስቸገር ባይሆንብኝ ከውዱ በፊትና ከሰላት በፊት በመፋቂያ አዛቸው ነበር ብለዋል። ከዚህም በመቀጠል አይሻ ተጠየቀች። መጀመሪያ ቤት ሲገቡ የሚያደርጉት ነገር ምንድን ነው? መፋቂያ መያዝ። የመጨረሻ ተግባራቸው ከዚህ ምድር ሲሰናበቱ ምን ነበር? አብደላህ የሚባለው የአይሻ ወንድም ጣረሞት ላይ ባሉበት ገባ። እሳቸው ማን? ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ደረት ላይ ተደግፈው ተኝተዋል። እሱ ሲገባ መፋቂያ ይዟል። መናገርም ስላቃታቸው ተቀብዬ ላሳምርሎት አለቻቸው። እሺ ያሉ። የእሱም መፋቂያ ተቀብላ በጥርሷ ጫፉን ቆራርጣ አሳምራ ሰጠቻቸው። ፋቁ። ከዛ በኋላ የመጨረሻ ቃላቸው ምን ነበር? اللهم في الرفيق الأعلى፣ አላህ ሆይ ከላይኛው ቤተሰቦች ከአህለል ጀና ከፊርደውስ አልአዕላ ባለቤቶች አድርገኝ አሉና ከእጃቸው ላይ መፋቂያዋ ወደቀች። ስለዚህ ንጽህናችንን ከምንም በላይ ልንጠብቅ ይገባል። ሰው የራሱን ሽታ ያውቀዋል አያውቀውም? የጉልበት ስራ የሚሰሩ ሰዎች ማታ ወደ ሚስቶቻቸው ከመሄዳቸው በፊት ንጽህናቸውን ጠብቀው መሄዳቸው አፍደል ነው ለነሱ። ጀማዓ ሰላት ላይ ከመቀላቀላቸው በፊት ሰው ግዴታ ጀናባ ሲሆን ወይም ጁማአን ጠብቆ በሳምንት አይደለ አንዴ አይደለም የሚታጠበው። ይሄ የልጆች ባህሪ ሊሆን ይችላል፣ ሰውነታቸው ስለማይሸት። የብብቱ ጸጉር ከ40 ቀን በላይ ሊቆይ አይገባው። የብልቱም ጸጉር እንደዛው። ንጽህናችንን መጠበቅ አለብን። ንጽህና የዲን ግማሽ አካል ነው። አጠገባችን ላሉ ሰዎችም ምቹ እንሆናለን። ብብቱ የሸተተ ሚስቱን ማቀፍ ከነውሮች ነው አይደለም? ነው አይደለም ወንድሞቼ? ልክ እንደዚሁ አፉ የሸተተ የኒካህ ሚስቱን ሄዶ መሳሙ ግፍ ነው አይደለም? ነው። ስለዚህ ሸሪዓ ባዘዘን መንገድ ላይ ቀጥ እንበል። የመፋቂያን ነገር አንርሳው፣ ወሳኝ ነጥብ ስለሆነ። ባላህ ፍቃድ ደግሞ የሚቀጥለው ሌላ ነጥብ ይነሳል። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.